ኢትዮጵያ።
Akkam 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 ኢትዮጵያ፣ እንዴት ናችሁ? ለመላው የክርስትና እምነት ተከታይ ወገኖቻችን እንኳን ለዳግማ ትንሣኤው በሰላም አደረሳችሁ። የእስልምና እምነት ተከታይ ወንድም እህቶቻችን ደግሞ ኢድ ሙባረክ፣ ለሁላችንም መልካም በዓል ይሆንልን። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ እንዴት ከረማችሁ? ሰላም ኢትዮጵያ ከሱራፌል ጋር ከግራንድ ኤላና ሆቴል ተከስቷል። ዛሬም ደግሞ በቦረና ልብስ ሽብርቅ እንድል ያደረጉኝ አለማየሁ የብሔር ብሔረሰብ አልባሳት መሸጫዎች ናቸው። እነሱ ደግሞ ሽሮ ሜዳ ይገኛሉ። ሰላም እንሁን፣ አንጣላ፣ አንበጣበጥ፣ አታበጣብጡን፣ አታጣሉን። እኛ ኢትዮጵያኖች ከጥንት ጀምሮ አብሮ መኖርን እናውቅበታለን። ሃይማኖት አይለያየንም፣ እጥፍ ወይም ይባስ ያዋድደናል እንጂ። የዛሬ እንግዳዬ ማን እንደሆነ ወይም ማን እንደሆነች ከሚቀጥለው ማስታወቂያ በኋላ ስንመለስ እናውቃለን። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
የዛሬ የሰላም ኢትዮጵያ የእልፍኝ እንግዳ 1982 ጉርድ ሾላ አዲስ አበባ ከተማ እንደወለደች ትናገራለች። በልጅነት እድሜዋ ወደ ሀረር አቅንታም የተወሰነ ጊዜያትን አሳልፋለች። ከዛም ወደ ፍቼ ሰላሌ በመሻገር የመሰናዶ ትምህርቷን ተምራለች። በአዲስ አበባ ዩኒቨርሲቲ ቋንቋና ስነ ጽሁፍ በተጨማሪም ሕግን ያጠናች ነች። በኢትዮጵያ ቴሌቪዥን በቆየችባቸው 7 ዓመታት ከተመልካች ፍቅር፣ ክብር እና አድናቆትን ያተረፈች ሴት ናት። በአሁኑ ሰዓት ከዓመታት በፊት በስሟ በሰየመችው ድርጅት በርካታ የኪነ ጥበብ ስራዎችን እየሰራች ትገኛለች። ሳቅ ይቀድማታል፣ ፍልቅልቅ ናት፣ ደርበብ ያለች መልከ መልካም ባለትዳርና የሶስት ልጆች እናት ናት። ከቅርብ ጊዜ ወዲህ ደግሞ የጋንዲ መታሰቢያ ሆስፒታል አምባሳደር ሆና ተሹማለች። የኦዳ አዋርድ እናት፣ የሳቅ ጨዋታ ባልንጀራ፣ የጋሽ ቶሎ ማርያም ልጅ በሻቱ። በሻቱ ማለት እንዳሻሽ ማለት ነው። እንዳሻት ናት። ጋዜጠኛ በሻቱ ቶሎ ማርያም የዛሬ የሰላም ኢትዮጵያ ከሱራፌል ጋር የእልፍኝ እንግዳ ናት። ሰላም እንሁን። ሰላም ኢትዮጵያ። በሻቱን ይዣት እመለሳለሁ። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
እንዴት ነበረ ቆይታ?
አሪፍ ነው።
ቆንጆ ነው። ምን ቅር አለሽ?
ምንም።
እና እሷ የሆስፒታሉ አምባሳደር ነች እና ምንድን ነው የምትያት? ምን ይስተካከል?
ንገሪኝ፣ ለእኔ ችግር የለም።
ኧረ አሪፍ ነው።
በዚሁ ይቀጥል።
እኔን ተመችቶኛል። አዎ።
ስለዚህ አመስግኛ። እንደዛ ከሆነ ቅሬታ ከሌለሽ ማመስገን ነው።
ኧረ በጣም ነው የማመሰግናቸው በእውነት።
Baga geenye dubartoota hundaan. Dubara ta'uu keenya akkamitti beeksifna?
በሻቱ የዘመኔ ጀግና እላታለሁ። ተሸላሚያችንን በሻቱ ቶሎ ማርያም የኦዳ አዋርድ መስራች ጠንሳሽ።
ሰላም ኢትዮጵያ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ። Sorry።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
በዓል በጣም በጣም አሪፍ ነው። በጣም።
አምሮብሻል እንደ ሁልጊዜው ማለት ነው።
Yeah፣ እኔ ሁሌም በዓል ነው ያው ለእኔ ታውቃለህ።
በቃ እኔ ራሱ ላለመረታት ምን ለብሼ ልቅረብ? በቃ የእውነት ነው።
ያስታውቃል በደንብ እንዳሰብክበት።
ከጓደኞቼ ጋር ራሱ ሳወራ ኧረ እሷ አለባበሷ ነው የሚባለው።
አይ ነው። አዎ፣ አይ ፏማ ማለት የግድ ነው።
ያው አንቺ ጋር ትንሽ መቀራረብ አለው።
እንዴ በደንብ በደንብ፣ ይሄ በጣም ምልክት እኮ ነው።
አይደል?
አዎ፣ ይሄ ደግሞ ጭራሽ የኦዳ አዋርድ እንትን ሁሉ ነው።
ሎጎ ነው።
ሎጎ።
ማስታወቂያውን ጀመርሽ እኮ አሁን።
ነው።
ሰላም ኢትዮጵያ ከሱራፌል ጋር በጣም የሴቶች ድርቅ ይዞት ነበር። በጣም ወንዶችን በተከታታይ ነው ማቀርበው፣ ሴቶቹ ጋር አለመገጣጠም ከእንግዳ ጋር እና ካለፈው ጊዜ ግን የሰበርኩት ነው።
ሲገርም።
ያለፈው እንግዳይም ሴት ነበረች፣ ዛሬም አንቺም ሴት መጥተሻል።
ኧረ ገና ይመጣሉ። ግን እንዴት እንደዛ ሆነ? እንትን ወንዶች እኮ እንደውም ብዙ ሴቶችን ይስባሉ፣ ሴቶች ደግሞ ወንዶችን።
እኔ መሳብ አልቻልኩም።
አልስብ ይሆናል። እና ኧረ ጥያቄ።
አግብተሃል አላገባህም? አይ በቃ በእንትኑ የስራው ምልክት ወደዛ ነው የሚወስደን ታውቃለህ ብዬ ነው።
አይደለ? ያ አንቺ ልትጠይቂ ነው የመጣሽው። ስለዚህ ጠንከር ጠንከር እንድል እያደረግሽ ነው።
እሺ።
አላገባሁም። እሺ ለመመለስ።
አይ ለእንግዳ እንኳን ያልቀረቡ ሴቶች ለትዳርማ ብዬ እኮ ነው። ለዛ ብዬ እኮ ነው።
ደቂቃ ነው የምጨርሰው። በዚህ እየሳቅኩ ቆየሁ። እውነት ስለጋበዝኩኝ በጣም ደስ ያለኝ ለምን መሰለሽ? በጣም ጎበዝ ጋዜጠኛ ነሽ። በዚህ ላይ ጋዜጠኝነትን ደግሞ ከጨዋታ ጋር ከሳቅ ጋር አዳምቀሽ ነው የምትሄጂው እና እኔ ተቀምጬ ነበር የማይሽ። ዛሬ ቃለ መጠይቅ ስለማድረግሽ የእውነት ደስ ያለኝ፣ በደንብ ምን አስቤበት የመጣሁት ከዛ አንጻር።
ደስ ብሎኛል። እኔ በጣም ነው ደስ ያለኝ።
በቃ እንግዲህ ውሃም አለን እንግዲህ ማኪያቶም አለን።
እሺ።
እንዳለብኝ አለብኝ ነው የሚያስታውሰኝ። እየመረጥሽ እየበረጥሽ።
ከውሃው ጀምርና ትኩስ ነገር መጠጣት አልችልም። በነገራችን ላይ አቀዝቅዤ ነው የምጠጣው። ስለዚህ ከውሃ ጀምር።
ስለዚህ ከፕሮግራሙ ግማሽ በኋላ ነው እንደዛ ነገር ነው።
በለው እንደዛ ነኝ።
አለብኝ ነው ትዝ የሚለኝ፣ ልክ እንደዚህ ለፕሮግራም እንደተቀመጡ እንግዳ እንደጋበዙ በስፖንሰሮችን ሃይላንድ ይሁን ውሃ ይሁን ጠጣች ሲል እሱ ነው ትዝ የሚለኝ። ከመግባታችን በፊት ግን ሰላም ኢትዮጵያ ከሱራፌል ጋር የሚለው የፕሮግራም አይነት የሆነ ኢትዮጵያ ሰዎችን የሚያነሳው እና አንቺም ከዚህ በፊት እንደምትናገሪው ኢትዮጵያ ማለት ደግሞ አማርኛ ቋንቋ የሚናገርባት ብቻ ሀገር አይደለችም። ኦሮምኛም ሲዳምኛም አንድ ብቻ አንድ ነገር አይወክላትም። ስለዚህ ያንን ካሜራ እያየሽ ሰላም ኢትዮጵያ ከሱራፌል ጋር እንግዳ እንደሆንሽ በዛው በኦሮምኛ አስታውቂ።
ኦ።
Host ማድረግ እንደምትወጂም ደግሞ ስለማቅ ነው።
አቃል አዎ ልክ ነው። Akkam jirtu daawwattoota keenya, kun sagantaa Salaam Itoophiyaa Suraafeel wajjinidha. Har'a immoo keessummaansaa ana wajjin turraa, sagantaa gaarii nuuf haa ta'u.
እንግዲህ አሁን ብዙ የኦሮምኛ ቋንቋ ተናጋሪ ማህበረሰቦች ሰበሰብኩ ማለት ነው።
I did it ትላለህ።
ሙስናው ነው በዛ።
እውነት ነው።
በዓል እንዴት አለፈ? ዳግማ ትንሳኤ፣ አሁን ዛሬ ዳግማ ትንሳኤ ነው። ባለፈው ሳምንት ፋሲካ ነበር። የኦርቶዶክስ እምነት ተከታይ ነሽ?
አዎ።
እንዴት አለፈ? አሪፍ አለፈ?
ቆንጆ ነበር በጣም። ሰላሌን ያሳለፍነው ከቤተሰብ ጋር።
ፍቼ ሰላሌ።
ሰላሌ ፊቼ፣ አዎ። እዛ ነበር ያከበርነው። በጣም ደስ ይላል። ቆንጆ ጊዜ ነበር።
አሪፍ ጊዜ። ለእንኳን ደረሰሽ አንዴ ስንደዋወል እዛ እንዳለሽ ነግረሽ ነበር።
አዎ፣ እዛ ነኝ።
ኦርቶዶክስ ነኝ ብለሽኛል፣ ግን መዝሙር ስትዘምሪ ቲክቶክ ላይ አይቼሻለሁ።
አዎ፣ ሁሉንም።
ብቻ ነው እንትኑ ይሁን እንጂ ቃሉ ይሁን ነው እንጂ።
ስለ እውነት ለመናገር እንትን ፈጣሪን የሚያወድስ ምናምን በቃ አምላክን ከፍ ከፍ የሚያደርግ ከሆነ እና የእውነት የሆነ ነገሬን ከነካው እንትን እላለሁ፣ እሰማለሁም። እንግዲህ ደግሞ ቲክቶክ ላይም የሆነ ለማለት እሞክራለሁ። ግን በሃይማኖቱ ተከታዮች አይ እንዲህ ነው እንደዛ ነው ብዙ ነገር አለው።
ያ ስላለ ነው እንደ ጥያቄ እኔም ስላለ
እሱ አይ እንትን አይደለሁም። ይሄ እንዴት ልበል፣ ብዙ ነገሬ ላይ ጥብቅ ያልኩ አይደለሁም እና በቃ የሆነ ነገሬ ከተነካ ሁለቱም ላይ አለ።
ቲክቶክ አሁን በደንብ እየጠቀምሽ ነው ደግሞ።
አሁን ደግሞ አዎ፣ አንድ ጉዳይ ያለችኝና በሚገርም ሁኔታ ሌላው ላይ ከምትለፋ ቲክቶክ በጣም የሚገርም ነው።
ቶሎ ነው እኮ።
በጣም ገርሞኛል እና ሳየው ጥሩ እንትን መንገድ ነው፣ ሰው ጋር መድረሻ መንገድ ነው። እና የምንሰራው ነገር
ምንድን ነው የሚለው እናስታውቀው። አይ ስሙ ነው ቲክቶክ ላይ፣ እሱንማ ገብቶ ያዩታል።
በሻቱ ነው የሚለው።
ብቻ።
በሻቱን የመሰለ ስም ይዤ ሌላ ነገር ምን አደርጋለሁ?
በተመሳሳይ በተመሳሳይ ምርት እንዳይታለሉ ነው። በአንቺ ስም የተከፈተ ይኖራል።
ይኖራል። ሁለት U አደረግኩት።
አየሽ፣ አሁን ይሄ ይጠቅማል።
BESHATUU።
ማስታወቂያ ትችይም እኮ።
Thank you, thank you። መንገድ ከፍተህልኝ።
በተሻለ መጠን ስለ አንቺ ያልታዩ ነገሮችን ለማየት ብናይ ደስ ይለኛልና
ደስ ይለኛል።
እኛ እንደ ኢትዮጵያዊ በጣም የምንከራከርባቸው ነገሮች አሉ። አንደኛው እድሜ ነው። ለምንድን ነው የሚመስልሽ? ለምሳሌ እኔ እድሜ ይሄ ነው ካልኩኝ አንቺም እድሜ ይሄ ነው ካልሽ ለምን ሰው የሚከራከር ይመስልሻል? የአብዛኞቻችን ችግር ነው። እኔ ጓደኞቼ እንደዚህ ስል አይ ብዙ ጊዜ የሚመስለው ሰው ለዛውም ኧረ ምናምን ሁላችሁም እንደቀነሰ ነው የሚታሰበው። ለምን ይመስልሻል? አንቺም በጣም ስለገጠመሽ ስለማውቅ ነው። ከዛ ነው።
እኔ ምን አስባለሁ መሰለ፣ እኛ ሀገር አለ እስከ 20 እድሜ ድረስ ማለት የ10 ዓመት እድሜ ያለው ልጅ የሚያደርገው ነገር፣ የ20 ዓመት እድሜ ያለው ሰው ምን ደረጃ ነው የሚደርሰው፣ 30 ዓመት ሰው ሲሆነው ምንድን ነው፣ 40 ላይ ብለን እንትን ያልናቸው ነገሮች አሉ። በዛ እድሜ ክልል ውስጥ የሚከወኑ ነገሮች አሉ። እነዛን ነገሮች ምናልባት 30 ቤት መሰራት የሚገባውን ቀድማ 10 ቤት ከጨረስከው፣ 50 ላይ መጨረስ ቢገባን እንደኛ አስተሳሰብ ማለት ነው ይመስለኛል።
ፈጥኜ ነው
ከዛ ውጪ እኔ specially በእኔ case ሰውነቴም ነው፣ ሰው አይፈረድበትም። እኔና እናቴን ብታስተያይ የእሷ ታላቅ እህት ነው። እንደውም ታናሿ ራሱ ሳይሆን ታላቅ እህቷ ነው የምመስለው። እና እኔ ሰው ላይ አይፈረድም፣ ግን ይህን ያህል ደሞኝ ማለቱ እኔ ብዙ
አያስፈላጊ
አልመሰለኝም። ሶሪ ስንት ነህ ይሄን ያህል አልመሰለኝም ነበር።
አምነን ብንሄድ አሪፍ ነበር። ግን አይደል?
ምንድን ነው እኔ አይገባኝም።
አይጨቀጭቅም።
ግን እሱ ይመስለኛል እንግዲህ የእኔ ፍጥንጥን ብሏል። በቃ ሁሉ ነገሬን 30 ሳልገባ ጨርሻለሁ። እና እንግዲህ ለሰው ነው የምልህ፣ ለዛ ይመስለኛል። ግን በቃ እውነት ስለ እውነት ለመናገር ደክሞኛል ስለ እድሜ።
አይደለ?
አዎ።
በጣም ያደክማል። ለዛም ነው ያነሳሁት እኔ። እና አዲስ ነገር አለኝ ስትይ ነበርና እስቲ የአዲስ ነገር ምንድን ነው? ዛሬም በደንብ የሚያገናኘን እሱ ነው እና የረጅም ጊዜ ቀጠሮ ነው የያዝነው።
እውነት ነው።
የኤምባሲ ቀጠሮ በይው ከአንቺ ጋር የያዝነው ወር ከምናምን በላይ ምናምን ነው የያዝነው።
አይ ቀረብ እንዲል ስላሰብኩኝ ነው። Thank you ስለተረዳኸኝ።
ኧረ እኔም አመሰግናለሁ።
በእውነት Galatoomi baay'ee። ምን አስቤ መሰለ፣ ረጅም ጊዜ ነው የፈጀብን። ባለፈው እንደውም እየቆጠርን 3 ዓመት ሁሉ ሊሆነው ነው። አንድ አልበም እየሰራን ነበረ፣ ሂሪዮሌ የሚል በአፋን ኦሮሞ የተሰሩ የተለያዩ የሰርግ ሙዚቃዎች፣ አንድ ደግሞ የልደት አለው፣ አንድ የ graduation አለው።
ሙዚቃዎች
በእርግጥ የ graduation የልደት ምናምን ዘፈኖች እንደ ልብ የሉም፣ በሌላውም ቋንቋ አይደለም በኦሮምኛ።
የሉም። አንድ ልዩ ነው።
አዎ በቃ ድክም የሚያደርጉ ሙዚቃዎች ናቸው ያሉት። እና ለምን አይሰራም ሲል አንድ ጓደኛዬ ልበለው producer ኤ፣ executive producer ኢንጂነር አዲሱ ይባላል፣ አዲሱ ሞሲሳ። እንዲሁ ነው እሱም ደክሞት እስቲ ሙዚቃ በቃ ይሄው ነው ሌላ ዘፈን የለም ምናምን አለ። በተለይ የኦሮምኛ፣ እሱ ኦሮሞ ነው፣ ዘመዶቹ ኦሮሞዎች ናቸው። ምንም celebrate ማድረግ አልቻሉም።
አሃ።
በቃ በሚገባቸው ቋንቋ።
ቋንቋ።
አዎ። እና ለምንድን ነው የማትሰሩት ምናምን ሲል በደስታ ብዬ ጀመርነው እና ግጥም ዜማ አሰባሰብን፣ ሙዚቀኞች መረጥን፣ ስቱዲዮ አናገርን እና መሰራት ተጀመረ ማለት ነው። ከዛ አየሁት በትክክል ይሄ አልበም 6 ዓመት 10 ዓመት ምናምን ሲባል እኛ ጋር አሁን ገንዘቡ ነበረ፣ ልጆቹ አሉ።
አየሻ የስቱዲዮ ቆይታ።
ግጥም ዜማ ስንፈልግ አይ ይሄ ይሆናል አይሆንም ብለን ስንጥል፣ ይሄ ዜማው ከአንተ ድምፅ ጋር አይሆንም ብለን ሰው ስንቀይር ምናምን ለካ እውነትም ይፈጃል።
አይሆን።
በቃ ከአሁን በኋላ አምናለሁ ምንድን ነው የሁሉ ምናምን እንል ነበር እል ነበር እኔ። እና በዛ መልክ የተሰራ collection የሆነ አንድ አልበም ልናስመርቅ ነው አሁን በ30
በዚህ ወር መጨረሻ ማለት
በዚህ ወር መጨረሻ በ30፣ ልክ የዛሬ ሳምንት እንጂ ጊዮን ላይ እሁድ ልናስመርቅ ነው።
ነው።
እና እዛ ምርቃት ላይ ስለ ምርቃቱ ስናስብ እንግዲህ ሰው ይጠራል፣ ሙዚቃው ይዘፈናል፣ ምግብ ተዘጋጅቷል። ምንድን ነው የቀረው? የሚዘፈነው የሙሽራ ዘፈን ነው።
የሙሽራ ነው።
ለምንድነው ሙሽሮች የማይኖሩት የሚል ደግሞ ሀሳብ መጣና ከዛ በኋላ የተወሰኑ ሙሽሮችን መዘገብን።
ኧረ
በተለያየ መንገድ የ social media ውን በመጠቀም የተወሰኑ ሰዎች መጡ። ስለዚህ እነሱንም ልንድር ነው።
ምን ያህል ይሆናሉ?
አንድ 20 ጥንዶች፣ 20 ሙሽሮች በአንድ ቀን ሊዳሩ ነው።
20 ሙሽሮች በአንዴ።
ወዳጅ ዘመዶቻቸውን ይጋብዛሉ፣ ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ በእምነት አባቶች ይባረካሉ ምናምን። እንግዲህ እናንተ ትኖራላችሁ ሚዲያዎች፣ ትልቅ ፕሮግራም እንደሚሆን አስባለሁ።
እኔም ሙሽራ በዛ
ይዘና እኔ አዘጋጃለሁ በእውነት፣ ለአንተ ደግሞ ሙሽሪቱን በዚያ አያያዝ መቼም አታገኝም።
ሙሽራዋን ሙሽሪቱን ለብሼ ብቻ ልምጣ።
አብቄ ነው እኮ
አሳስቦሻል አንቺ።
እንዴ በጣም። እና እንደዛ ነው። ጥሩ የሚሆን ይመስለኛል። በጣም ጓጉቻለሁ።
አዲስ ሀሳብም ነው የመጀመሪያም ይመስለኛል። ተደርጓል ከዚህ በፊት እንደዚህ።
አዎ ኧረ የሆነ ጊዜ የሺ ጋብቻ የሚባል እነ አቢሴሎም ይደጎ የቀስተ ዳመና ባለቤት፣ አዎ የሆነ ጊዜ ትዝ ይልሃል።
ባለቤት አድርገው ነበር
በጣም በሰፊው እንደውም የሺ የተባለው ሁሉ ሺ ስለሆኑ መሰለኝ አላቅም።
ብዙ ሙሽሮች።
ድሮ ነው ግን ቆይቷል። የሆነ ጊዜ ተሞክሮ ነበረ ግን ቀርቷል። ለምን እንደሆነ ማለት አይቻልም። በጣም ትልቅ ነው ነገርየው፣ ስራውም ትልቅ ነው።
ሀሳቡ ትልቅ። 10፣ አሁን እኮ 10 ሙሽሮች ነው ያልሽኛ? 20።
20 ነው።
20 ሰርግ ማለት ነው እኮ በራሱ ያለው ጣጣ ራሱ።
20 ሰርግ አዎ፣ አንድ ላይ አዎ፣ ብዙ ነገር ነው። ግን የሚገርምህ አንድ ላይ ሲሆን እንደውም ጥሩ ነው። በቃ
በአንዱ በኩል አንዱ ይገኛል።
ወጥ እኮ ለ10 ሰውም ሰራኸው ለ20 ሰው ትሸኛለህ፣ 40 ሰው ትሸኛለህ።
ብዙ ነው የሚሰራው።
እና ጥሩ ይመስለኛል እኔ።
ትልቅ event ነው።
አዎ፣ ከፈጣሪ ጋር።
ጎበዝ ነሽ። አዳዲስ ነገርን ግን በማምጣት
ሞክራለሁ ሞክራለሁ።
አይ ጎበዝ ነሽ።
ሞክራለሁ።
እስቲ በምድር ላይ በጣም የምትወጃቸውን ጥቂት ሰዎች ጥቀሽልኝ እስቲ። ልክ እንደዚህ ሚዲያ ላይ ሲሆን ላያመጣ ይችላል፣ ረሳው ልትይ ትችያለሽ። ግን እሺ።
ኧረ አልረሳም። በምድር ላይ በጣም ወዳቸው ጥቂት ሰዎች ማለት 50።
ከዛስ በስም ዝርዝር የለም ፕሮግራሙ?
Obviously እናት ነኝ፣ ልጆቼ፣ ምንም ጥያቄ የለውም። አዎ ልጆቼ፣ ከዛ በኋላ ባለቤቴ በጣም የሚገርም ሰው ነው። ከዛ ወደዚህ ምድር ያመጡኝ እናት አባቴ፣ አያቴ ያሳደገችኝ፣ አክስቶቼ ምናምን። ውይ በጣም በነገራችን ላይ በጣም በጣም የሚገርሙ ደግሞ ጓደኞች አሉኝ ምናምን፣ ብዙ ሰው አለ ለልቤ ቅርብ የሆነ እና አታጣላኝ።
የሆነ ሰው እስቲ አቀበለኝ ፊት ስልክ፣ የሆነ ሰው እስቲ ላገናኝሽ።
በጣም በደስታ።
በጣም ከምትወጃቸው ሰዎች ማለት ስላልኩኝ በአይነ ቁራኛ ይሽኛለሽ። እንኪ እስቲ ይሄን ቪዲዮ።
ሰላም ኢትዮጵያ።
ሰላም ኢትዮጵያ፣ እንዴት ናችሁ? ዛሬ እንግዲህ ሰላም ኢትዮጵያ ከሱራፌል ጋር ከስቱዲዮ ውጭ ይገኛል። አሁን እየሄድን ያለነው ወደ ጉርድ ሾላ ነው። ጉርድ ሾላ ምን አለ ካላችሁኝ ደግሞ የበሻቱ ቶሎ ማርያም ማየት አሉ። በሻቱ ስለዚህ ጉዳይ ምንም አታውቅም። እኔና የአሻም ጓደኞቼ crew በጠቅላላ ከባድ ኦፕሬሽን ነው የምንሰራው፣ እንደ ድሮ ፖሊስና ህብረተሰብ በሉት። እና በሻቱ በልጅነቷ ያሳለፈቻቸውን ነገሮች እንደዚሁም ደግሞ ከቤተሰቧ ጋር ያላትን ቁርኝት እንሰራለን። ይሳካልና ላይሳካልን የሚለውን እንግዲህ አብረን እናያለን። ከቤተሰቦቿና ከጓደኞቿ ጋር አውርቻለሁ። እንግዲህ አብረን እናያለን የሚሆነው ማለት ነው። አብረን እንጓዝ። ሙዚቃ ነገር ክፈት እስቲ። ተመልካቾች እንግዲህ አሁን የበሻቱ ቶሎ ማርያም ቤተሰቦች ቤት ደርሰናል። እስቲ አሁን በሼ እዚህ እንደመጣሁ አታውቅምና እስቲ ልደውልላት። በኋላ ነው የመድረክ ቀረጻ ያለንና እስቲ ልደውልላትና ምን እንደምትል እንስማት አብረን። እየደወልኩላት ነው። እዚህ እንደምመጣ ምንም ሀሳብ የላትም እሷ እንግዲህ። ወይ በሽ እንዴት ነሽ? ሰላም ነው? ዝም ተባባልን እኮ፣ ቀጠሯችን እንደጠበቀ ነው አለ። እኔ ተዘጋጅቻለሁ።
ተዘጋጋ ይመስለኛል።
በቃ እንደ
እኔ የሆነ ጥሪ ነበረብኝ። ይኸው እየበላሁ እየጠጣሁ በቃ ነፍሴን አለቀ።
ኧረ ግን በሰዓቴ ደርሽልኛለሽ። በሰዓቴ።
ጠላውን ያስኩልህ።
በቃ እኔም እዛው ጠጅ አዘጋጃለሁ ፕሮግራሙ ላይ።
በጣም ጥሩ፣ በጣም ጥሩ።
በቃ እየተዘጋጀ ነው። ስትደርሺ ደውዪልኝ።
እደርሳለሁ፣ እወጣለሁ አሁን።
ችግር የለውም። አይ 12 ሰዓት ተኩል ስለሆነ ችግር የለውም። በቃ እኔ እስከዛ አንዳንድ ነገሮች እየሰራሁ ነው። አንዳንድ ኦፕሬሽኖች እያካሄድኩ።
አርግ።
እሺ፣ ቻው። እንግዲህ ተመልካቾቼ እንዳያችሁት ምንም የምታውቀው ጉዳይ የለም። በኋላ ነው የመድረክ ቀረጻ ያለን። ቤታቸው ይህንን ይመስላል። እንግዲህ ተከተሉኝ። ውሻ ካለም እንግዲህ ውሻ አለ። እንዴት ናችሁ? ሰላም ነው? የነ በሻቱ ውሾች ናቸው። ይሄ ቤታቸው ነው። ቤቶች እንዴት ነው?
ሰላም ነው? እንዴት ነው? ሰላም ነው? እንዴት ነው? እንኳን ደህና ቆዩን። ሰላም ነው? እንዴት ነው?
እማዬ ኦ የት አገኘሃት?
እስቲ አናግሪያቸው። ያወራሉ። አይሰማም? የበሻቱ አያት ኖት?
ነኝ።
እንተዋወቅ እስቲ ስም።
ወይዘሮ እስካላ ደጋጋ እባላለሁ። በሼ አያት ነኝ። የመጀመሪያ ልጅ ነች እሷ አያትነት።
የመጀመሪያ ነች። የመጀመሪያ ልጅ ነች።
እናትየዋ ሁለተኛ ናት። በቃ እሷ በሻቱ አያት መጀመሪያ እሷን ነው ያየሁት።
አይደለ? ልጅ እያለች ታስቸግር ነበር ቤት ውስጥ?
አታስቸግርም። ጠባዋ ቆንጆ ነው።
እውነቱን እውነቱን።
እውነት ጠባዋ ቆንጆ እንዳሁን እንደምታዩት ነው። እሷ ምንም አታውቅም።
ትስቃለች በደንብ ድሮ።
አዎ መጫወት ነው መሳቅ ነው። እማ ተኔ ጋራማ ሌላ ነው።
ቴኳንዶ ስትሰራ ውጪ ሰው እየደበደበች ስሞታ አይመጣም?
አይመጣም። መጥቶም አያውቅም። እኔ ሰምቼም አላውቅም።
ምን የማይረሱት ነገር አሉት እስቲ ስለ በሻቱ ከተነሳ?
አይ ምንም የረሳሁትም ነገር የለ። ያው በአዲግ ጊዜ ተሸክሜ ሄድኩ። የአመት ከ3 ወር ነበረች ወንድሙየው ሲወለድ እዛ ፈተና አይተናል። በዚህ በመንግስት ጉዳይ ማለት ነው። ከዛ ወደ እንግዲህ መንገድ አሰበ ተፈሪ ያደርን እንደገና ተዚሁ ተልጅ ጋራ ተመልሰን ያው ጭልንቆ ተመለስ። ጭልንቆ አይደለም ማነው ስሙ?
ሀረር።
ሀረር ስም አለው። እኔ ቦታውን አላውቅም።
እሺ።
እዛ ተመልሰን በሳምንቱ ሽሽት መጣ። ተሸክመን አራሱንም የአንድ ወር ወንድሟን ተሸክማ ከጎረቤት ጋር እኔም ደግሞ እሷን አዝዬ ተመልሼ ገና በ15 ቀን እንደገና ተመልሼ አዲስ አበባ ገባሁ። እምቢ ብላኝ ለእናትየዋ ልሰጥ ነበር እኔ አካኪዴ።
እሷ እምቢ አለች። ከዛ በኋላ
እምቢ አለች። እኔን ይዛ አጎትየውን ይዛ አልጠጋም አባትና እናቷ እምቢ አለች። እንደገና ተሸክሜ ተመለስኩ።
እነዚህ ማስታወሻዎች ናቸው የልጅነት።
አሁን ያው
የቷ ነች እሷ? እስቲ
እሷ እቻት
ምን እንደምታክል በሻቱ እችን ነበር የምታክለው ያት በሻቱ
ጠጉሯን ተላጭታ ትንሽ ነች። አክስቷ ነች። መጀመሪያ ጠፍቶባት ነው። እሷ ሞታለች። አሁን የእናቷ ታላቅት ነች። ክርስትና ላይ ሆነን እቺ እህቴ ነች። ይሄ እኔ አያትዮ ነው።
እርስዎ ራሱ እዚህ ጋር ገና ነበሩ።
ቶሎ መቼ ወለድኩ እኔ ቢሆን ደረደርኩ እንጂ 9።
እዚህ ጋር አለች በሻቱ አገር ልብስ ያደረገች ትመስላለች።
አዎ እቺ ተወሰደች በኋላ ነው አሁን መታ ሀበሻ ቀሚስ ለብሳ ነው እንግዲህ። ይሄ ወንድሟ ነው። እቺ አክስት ነች። እቺም አክስት ነች። እቺ
ዘናጭ ነበረች ድሮ።
ማ
በሻቱ በጣም ነበር የምትዘንጠው። ከድሮ ነው።
ከድሮ
አሁንም ትዘንጣለች።
እንትን እገባለሁ ብላ እቺ አያት የአባቷና እናት ቾኝ እኔ አያታቸው ሞቶ ነው አዘን ልብስ ለብሼ።
እርሶ ነበር።
ይሄ ወንድሟ ነው። እቺ እሷ ነች።
እርሶ ኖት። እዚህ ጋር ይታየኛል ብዙ ፎቶ፣ የቤተሰብ ፎቶ ነው አጠቃላይ ያለው።
የቤተሰብ ነው። የወንድ የአጎቶቿ ነው።
አሁን ያለንበት ቤት ነው ይሄ።
አሁን ገና ተሰርቶ ድሮ የወደቀ ቤት ነው። አሁን ተሰርቶ ነው።
ተሰርቶ ነው አይደል?
አሁን 7 አመት እንኳን አልሆነም። ይሄ አጎትዮ ነው። ይሄም አሁን ያያችሁ ወግዮ ነው፣ የአባት ነው። እቺ እናቷ ነች፣ የበሼ እናት።
የበሼ እናት።
እቺ እኔ ነኝ። እቺ ሰላምዬ አክስት አቸው፣ እቺ ወሰኔ ናት፣ አክስት ናቸው ሁሉ።
ይህ ፎቶ ሁል ጊዜ ቴኳንዶ ሰርቻለሁ እያለች ያው ተመልካቾቻችን እንደምታዩት እግሯን እንዲህ እያነሳች
አዎ፣ እግሯን የተማረችበት ነው እሱ።
ይህ ስትማር የነበረው ጊዜ ነው።
ያ ተማሪ ሆና ነው።
ምን ይሉ ነበር ስፖርት እሷ ስትጀምር እግሯን ስታነሳ አልከለከሉ?
እናትየዋ ናት የምትከለክለው። ያኔ ታደገችማ እኔ ጋር አይደለችም እኮ።
አይደለ?
ትንሽ ሆና ነው።
እርሶ ሲሰሙ ምን አሉ?
ወንድ ነቻ ደግ አደረገች ነው እንጂ ደስ ይላል እንጂ ታዲያ ምንም ሴት ብትሆን
አይደለ? እዚህ ጋር አለች።
ትከላከላለች። አይ እንጃ እዚህ ትኖር ይሁን ብለህ ነው ሳትኖር አትቀርም። ይቺው ነች እቻት ትኖራለች እንጂ ምን ጠፍታ ታውቃለች።
ሁሉም ጋር ነው የምትኖረው እሷ።
እንዴ እዚህ ሆና ትንሽ ሆናማ ሁሉ ጋር አለች።
አይደለ?
እኚህ ጓደኞቼ ናቸው።
የእርሶ ጓደኞች ናቸው እነዚህ።
አዎ፣ እኔ እቺ እኔ ነኝ፣ ጓደኞቼ ናቸው።
ያው እዚህ ጋር ደግሞ ትልቅ ሆና እንግዲህ ከወለደች በኋላ
አሁን እቺ ሁለተኛ ስትወልድ ነው ክርስትና ላይ።
እርሶ ቅድመ አያት ከሆኑ በኋላ ነው።
አዎ ነው።
እርሶ ቅድመ
አሁን እዚህ መታ ክርስትና ለማስታወሻ ብላ ነው።
አይደለ?
አሁን ቅርብ ጊዜ ነው፣ አንድ 2 አመት 3 አመት ይሆናል መሰለኝ። እቺ ትንሿ ተወልዳ ነው አምታቸው ነው።
በጣም አሁን ምን ይሰማዎታል በሻቱ ያለችበትን ቦታ ሳይሆን?
ደስ ይለኛል። ምን ይባላል? ምን ይሆን እኮ ነው። ደስ ይለኛል እኔ።
አይደለ?
አዎ አግኝቼ ነው። ታዲያ አያት መሆኔ ቅድመ አያት መሆኔ አያት እሷ ነች። ቅድመ አያት ሲመጣ ሶስት ልጅ ደስ ይለኛል በጣም በጣም ለእኔ ደስተኛ ናቸው።
በጣም።
ባልዮም ይወደኛል፣ አክብሩኛል። እኔም መልስ ጠርቼ ዘንጬ እንደ ልብ።
እንደ ልብ።
አዎ፣ ኧረ እንደ ኮርቼ በጣም።
እስቲ አሁን ደግሞ እኔ እዚህ ጋር ልነሳና ለእርስዎ ካሜራ እያዩ ለእርስዎ መልዕክት ያስተላልፉላታል።
ለበሼ መኪና ያዝኩ እንደሆነ እናቴን ፊት አስቀምጣለሁ እንጂ ከኋላ አስቀምጥሻለሁ እንዲለች እኔ አሮጊቶኛ በኋላ መሆኔን አውቃለሁ። አንቺ ብቻ ያዥ ብያታለሁ። መኪና ያችን መኪና ያዘች፣ ደስ አለኛ። አሁን አስታመመችኝ።
አይደለ?
ታምሜ ብዙ ታምሜ ወዲያና ወዲያን ከራታኝ እሷ ነች ያስታመመችኝ። አመሰግናለሁ። አሁን የልጆቿም ተራ ይድረሳት፣ ለእኔ የዋለችው ውለታ ለልጆቿ ይደር ብዬ መርቃታለሁ። በሼን እወድሻለሁ፣
በሽ ያልሽኝ ተንሱ እኮ ነው ብትለኝ።
አመሰግንሻለሁ። አስታማኛለች፣ ታስታማምኛለች። ለልጆች ተራ ይድረስሽ ብያለሁ። ለብቻም ቢሆን እኔ መርቃታለሁ። አሁን እንኳን ይሄን አይቼ ይቅርና ሌላ ጊዜም እንደመረቅኩ ነኝ እኔ። እንደሷም ያስደሰተኝ የለም። የእሷን ያህል እናቷ አላስደሰተችኝ። እሷን ወልዳለች፣ ደስ ብሎኝ አይሻልም?
ይሻላል።
Waaqni guddina si haa kennu, biddirri si haa deebi'u, akkanaa olte ulataan kee si haa deebi'u naa jedhaaniti sin jaaladha akka biraatitti. Bakkuma taman nyaate naa geeche guddadhu, ammas guddadhu, biddirri si haa ga'u naa jedhaani kana ulataan kanarra jiru. Maalin jedhee kanarra?
አሜን። እሺ።
አሁን እንግዲህ ወደ እርጅና ነው። መለስ መለስ ብለሽ ጠይቂ። እንደ ሰዎቹ ጣልጣል አታድርጊ። ይሄን እሷም ታውቃለች፣ እኔም አውቃለሁ።
ካለበለዚያ እኔ መጥቼ የእርሶ ልጅ ሆናለሁ፣ እኔ እጠይቆታለሁ። እሷ ብትቀርብ።
እሷ መቼም የልጅ እናት ስለሆነች ስለማይመቻት
እኔ እመጣለሁ።
Oh my God.
በጣም አመሰግናለሁ እናንተንም።
እኛም እናመሰግናለን።
እኔም እቺን እድሜ ማግኘቴ ይደሰታል። ለዚህ
ምን አይነት ሰው ነው? ከየት ያገኛል?
እናንተም ደግሞ እድል ይኑራችሁ፣ ሀገራችን አማን ይሁንልን።
አሜን። በሼን እናስቀናት፣ ከኔ ጋር ፎቶ እንነሳና እኔና እርሶ ለበሼ ያሳያታለሁ። እናስቀናት።
እሺ፣ ና ተነሳ ነው።
ይግባ ካሜራ ውስጥ።
ደስ ይለኛል፣ ደስ ይለኛል። እጠላለሁ ብለህ ነው ቁጭ በል።
አዎ፣ እዚህ ጋር እንደዚህ ከፍ ልበል።
አዎ፣ ና።
አብሬት እንደዚህ አቅፌት በሼ አይታ አያቴ የለኝም።
አዎ፣ ና። አያት አለች እንዴ?
ለዛ ነው እኮ የቀናሁትኝ እ? ለዛ ነው የቀናሁት።
እውነትም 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 ያስቀናል።
አዎ።
እውነት እውነት እውነት።
አብረን ፎቶ እንነሳና እንደዚህ ከዛ እሷ ትናደዳ አይደለ?
ትናደድ እሷ። ትናደዳለች። አሁን አዎ ነው።
ቅናት ነው። በደንብ ነው የምትቀናው።
ያስቀናል።
በቃ እዛ ጋር እያየን ፎቶ ያነሳናል እሱ።
አዎ፣ በሽዬ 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 እንግዲህ ቅናት ነው።
በሽዬ እንግዲህ ቅናት ነው በሼ።
አዎ ቅን እንግዲህ አንቺ ብትመጪ ጥሩ ነበር።
ግን ምንም ማድረግ አንችልም እኛ።
ምንም አዎ፣ እግዚአብሔር ይስጥልን። አመሰግናለሁ። ለምድ አያት ላረጋት ነው ብልና።
አሜን አሜን። እሺ እናመሰግናለን በጣም።
እድሜ ይስጥልን እናንተንም እድሜ ነን argadhe argadha hundi keessanuu.
አሜን።
Barri kun bara nagaa ta'ee akka kiyyatti dulloomtanii dhaltanii akaakilee abaabilee agartanii.
አሜን አሜን አሜን። እናመሰግናለን።
አመሰግናለሁ።
ያው በቃ ቻው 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 ልበሉትና እርሱም ሳይነሱ
እናንተ ይደጋምትን።
አሜን አሜን።
ይደግልኝ ይደግልኝ ይደጉ ሁላችሁም።
እሺ አሜን።
ለቁም ነገር ድረሱልን።
እሺ እናመሰግናለን። እሺ።
እድላም ሁኑ።
አሜን።
ሀገራችን ሰላም ይሁንልን።
አሜን አሜን።
ሁሉም ትንሹም ትልቁም አገር ሰላም ሆኖ ለቁም ነገር ድረሱ እንደኔ።
አሜን አሜን።
እኔም እዚህ ደረስኩ ደርሳለሁ አላልኩም እኮ የእግዚአብሔር ጉዳይ ነው።
ልክ ነው።
እኔ 6 አመት ነው 7 አመቱ ብሪሽን ሆኜ ወዲያና ወዲህ እየወሰደችኝ እዚህ ደርሳለሁ አላልኩም።
አሜን።
የእግዚአብሔር ጉዳይ ሆኖ ነው።
አሜን።
እና ለዚህ በቃ የእግዚአብሔር ጉዳይ።
አሜን። እሺ።
ይደጉልኝ ይደጉልኝ።
መልካም በዓል።
መልካም በዓል ይሁን።
እሺ በቃ ይቀመጡ። እኔ እወጣለሁ።
ሰውየው ይጋብዛቸው እንግዲህ።
ችግር የለም። እሺ። እንግዲህ ተመልካቾቼ እነ በሻቱ ቶሎ ማርያም ቤት የነበረን የልጅነት ቤቷ የነበረን ቆይታ ይህን ይመስላል። አሁን ደግሞ ወደ ስቱዲዮ አመራችኋለሁ። ሰላም ኢትዮጵያ፣ አብራችሁን ቆዩ። መልካም በዓል።
ሰላም ኢትዮጵያ።